ተመልካቾቻችን ውድድሩ ቀጥሏል። አሁን ደግሞ ሁለት ተወዳዳሪዎች አጠገቤ ይገኛሉ። ማን ልበል?
አለማየሁ ይሽጥላ።
ማን ልበል?
ኃይለ ሚካኤል።
ከየት ነው የመጣችሁት?
አዲስ አበባ።
ከአዲስ አበባ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ምንድን ነው ዛሬ የተዘጋጃችሁበት ሀሳብ?
በቴክኖሎጂ ዙሪያ ነው የተዘጋጀንበት። ድርጅታችን Essential ይባላል። በቴክኖሎጂ ዙሪያ በ CNC machine ማለት ነው፣ በኮምፒውተር የሚታገዝ የቴክኖሎጂ ስራ ነው ይዘን የቀረብነው።
ምንድን ነው እሱ ውስጥ ዳኞች አሉ እና ምን ትጠብቃላችሁ?
እንግዲህ አንድ አመት ስንሰራበት ስለቆየን ብዙም challenge ያደርገናል ብለን አናስብም። ግን እንግዲህ
ስለዚህ በሞራል ነው የምንገባው፣ እናሸንፋለን ነው እያላችሁ።
እናሸንፋለን።
ምን ተሰማችሁ ለዚህ ዙር በማለፋችሁ?
ታላቅ ደስታ ይሰማኝ በግሌ፣ ድርጅቱም እንደ
ደስታ።
ደስ ብሎናል።
ስለዚህ በዚህ ደስ እንዳላችሁ ገብታችሁ እንግዲህ ጥሩ እንደምታቀርቡ ተስፋ አደርጋለሁ።
ትክክል።
መልካም እድል ይሁንላችሁ።
አሜን።
ተመልካቾቻችን እንግዲህ ገብተው አቅርበው ደግሞ ተመልሰው ሲወጡ የምናገኛቸው ይሆናል። ስሜታቸው ምን እንደሆነ የምንጠይቃቸዋለን። አብራችሁን ሁኑ።
በመጀመሪያ እድል ስለተሰጠን እናመሰግናለን ሁላችሁንም። አለማየሁ ይሽጥላ እባላለሁ። ጓደኛዬ ኃይለ ሚካኤል ዘሩ ይባላል። የ mechanical ምህንድስና ከአርባ ምንጭ ዩኒቨርሲቲ ነው የተመረቅነው። Presentation ኑን ያቀርብና እሱ ደግሞ ጥያቄ ላይ ተመልሶ ይመጣል ማለት ነው። ባለፈው አንድ አመት በ Essential Technology Group መስርተን አብረን ስንሰራ ነው የነበረው። በአንድ አመት ውስጥ 3 ወር የማሽን ስራ ነው ስንሰራ የነበረው። በቀረው 9 ወር ውስጥ ደግሞ ገበያ ላይ ወጥተናል። በዛች 9 ወር ውስጥ ወደ 60 ሺህ ብር net ትርፍ ማትረፍ ችለናል እና በ freelancer ደረጃ ወደ አምስት ልጆችን የስራ እድል መፍጠር ችለናል ማለት ነው። Essential Technology Group በቴክኖሎጂ ዘርፍ የሚሰራ ድርጅት ሲሆን በ production እና manufacturing ዘርፍ ላይ ነው። በ CNC machine automatization ለማድረግ ነው እየሰራን ያለ ነው። በ production እና manufacturing ዘርፍ ላይ እኛ ሀገር አብዛኛው ስራ የሚሰራው በ labor force እና በ manual ማሽኖች ነው። ከውጭ ለማምጣት ደግሞ automatization ውድ ስለሆኑ ማሽኖች እዚሁ ለመስራት automatization ለማድረግ ውስጥ ያሉትን ከውጭ የሚመጡትን ደግሞ እዚሁ መስራት የምንችልበትን መንገድ ለመፈለግ ነው። ስለዚህ በዚህ ዘርፍ import ን መተካትና በ East Africa ያሉት ሀገራት ላይ መላክ የምንችልበትን ሁኔታ መፍጠር እንችላለን ማለት ነው። Automatization ስንል በዓለም ላይ አሁን በትንሽም በትልቅም ድርጅቶች ላይ የተለመደ ማሽኖች ናቸው። እሱን እዚህ ማምጣት ነው። ሀሳቡ ምንድን ነው? ለኮምፒውተር ተገቢውን ንድፍ በመስጠት በማስገባት ማለት ነው። የምንፈልገውን ምርት በአጭር ጊዜ በፍጥነት መስራት ማለት ነው። ይሄ ኢንዱስትሪውን revolutionize ማድረግ ይችላል ማለት ነው። CNC የሰራ ነው router CNC machine ይባላል። ይህ ማሽን ለ furniture፣ ለ advertising፣ cultural gift item፣ school item፣ የ pedagogy እቃዎች ማለት ነው እና interior designer ኦች አገልግሎት ስንሰጥበት ነው የቆየነው ለ9 ወር ማለት ነው። ለእነሱ ማሽኑን መስራት ይቻላል፣ አገልግሎትን መስጠት ይቻላል ማለት ነው። በእነዚህ ማሽን የተሰራው ማሽን ይሄ ነው እና size ዋ ትንሽ ናት። የሚሰሩ ስራዎች ዝርዝሩ ወረቀቱ ላይ አለ እና acrylic፣ አልሙኒየም፣ MDF everything ስንሰራበት ነው የነበረው። አልሙኒየም ጨምሮ በትንሽ size ነው ያለችው። ከሰራናቸው ለደንበኞች ከተሰጡ sample ኦች ውስጥ ነው። ይሄኛው የ pedagogy እቃዎች ከ high school ጀምሮ everything መስራት ይችላል ማለት ነው። ይሄ indoor promotion ኦች ናቸው። Indoor እና outdoor foam board ነው። Outdoor advertising ኦችን የምንሰራበት ማሽን ነው ማለት ነው። ይሄ ለ customer የሰጠናቸው ናቸው። ይሄን እየሰራን እያለ ገበያ መስፋት ጀመረ። የኛ ማሽን ትንሽ ነው። የ marketing manager አመጣን። በጣም ልምድ ያለው ሰው ነው። ውጪ ወደ 10 ዓመት ምናምን የሰራ ሰው ነው እኛ ጋር የመጣው። እሱ ሲመጣ ገበያው ማስኬድ አልቻልንም። ማለት በጣም ትልልቅ ስራዎች በፍጥነት ነው የሚያመጣው። የኛ ማሽን ትንሽ size ነው። እሱን ማስካሄድ ስላልቻለን ትልቅ ማሽን መስራት ጀመርን። ገና skeleton ላይ ነው ያለው። Just ለማሳየት ያህል ነው። አንድ ሳምንት ሆኗል ትልቁን ከጀመርን። Just በ skeleton ደረጃ ግን ይሄን ይመስላል ማለት ነው። ገና process ላይ ነው ያለው፣ እየሰራ ነው። Size ኡን ለማሳደግ MDF size ማለት ነው። ሜትር ከ22 በ2 44፣ ያችኛዋ ትንሽ ስለነበረች ማለት ነው። በቀጣይ በ2 ዓመት ውስጥ በ CNC ዘርፍ በጣም ሰፊ ዘርፍ ነው። ልንሰራ ካቀድናቸው CNC router፣ 3D printer ኦች እዚህ መስራት ስለሚቻል የ marble CNC አገር ውስጥ ጭራሽ የለም። ይሄ ከ customer ኦች የመጡም ስራዎች አሉ። አሁን የ lathe ቶር ነው የደረጃ ጌጦች ማለት ነው። እነሱም ከውጭ ነው የመጡት። እዚሁ completely እዚህ መስራት እንችላለን ማለት ነው። Water jet፣ smart home control system ኦች፣ ፕላዝማ የብረት ስራዎች ናቸው። CNC lasers እነዚህን በሙሉ መስራት ይቻላል እዚህ በ2 ዓመት ጊዜ ውስጥ። በእነዚህ ማሽኖች የትኛውን ኢንዱስትሪ መንካት ይቻላል? በዓለም ደረጃም በእኛ ሀገር ደረጃ ለምሳሌ health sector ን ብናይ 3D printed bones ይሰራሉ አይደል? Tooth ይሰራል። Body organ አሁን ቴክኖሎጂው ባይደርስም ሲደርስ surprised መሆን የለብንም። እነሱ ሲሰሩት already catch up ማድረግ እንችላለን ማለት ነው። Experience ስላለ assembly line car ና motor bike አሁን በእጅ ነው የሚሰሩት። ቢሾፍቱ አውቶሞቲቭ የተወሰነ ጊዜ apparent ወጥተን ነበርና የቼሲስ መገልበጫዎች የተወሰኑ ዲዛይኖች ሰርተን ነበር automatize ለማድረግ ማለት ነው።
የ security smart home፣ smart security system ኦች መስራት ይቻላል በዚህ ቴክኖሎጂ። ወደ smart city እየሄደ ነው ቴክኖሎጂ፣ እኛ ቀድመን ለመድረስ ማለት ነው። Packaging system፣ እነዚህ ኤክስፖርት የሚደረጉ ከፍተኛ የኢትዮጵያ ምርቶች ስለሆኑ automatized ማድረግ እና በአጭር ጊዜ ቶሎ ወደ ውጭ በመሸጥ ገበያችንን ማሳደግ እንችላለን ማለት ነው። እንደ ሀገርም electronics PCB board ኦች፣ printed circuit board ኦችን አሁን ዩኒቨርሲቲ እንደ ገበያ ብናየው ለዩኒቨርሲቲና ለቴክኒክና ሙያ ተማሪዎች ብንሰጥ printed board ኦችን አሁን printed የሆኑት ላይ ነው እነ diode ምናምን የሚያስገቡት ልጆቹ print አያደርጉም እዚህ። እነሱን ቴክኖሎጂ transfer ማድረግ ይቻላል ማለት ነው። እዚሁ print ማድረግ ስለሚቻል በ 3D በ engrave ን በማድረግ እንደ ገበያም እንደ መንግስት ጋር ትስስር መፍጠር ይቻላል ማለት ነው። የ manufacturing ዘርፉ እነዚህ ውስጥ በ detail ስለሚሄድበት በኋላ በእነዚህን revolutionize ማድረግ ይችላል ማለት ነው። So ይህን ሁላ ኢንዱስትሪ የሚነካ ከሆነ ገበያ ላይ እንዴት ነው የምንገባው ነው። ገበያ ላይ ስንገባ ሁለት ነገር አለ። አንድ ማሽን ማምረት ነው፣ ሁለት አገልግሎት መስጠት ነው። ማሽን ስናመርት እዚሁ በሀገር ውስጥ ስለምንሰራ በቀላሉ ገበያውን መያዝ እንችላለን። አቅም ያላቸው እንኳን ከውጭ ማሽን አያመጡም። ለምን? ባለሙያ ስለሌለ እዚህ ኦፕሬተር ቢሄድባቸው ኦፕሬተር መገጣጠም ስላለ እኛ መገጣጠም ስለምንሰራ ማለት ነው በፊት አሁን የሚመጡትን። ከዛ ውጭ maintenance spare part የለም። አሁን እኛ ማሽኑን በምንሰራበት ሰዓት እዚሁ ሁሉንም ስልጠና ማሽን ስንሰጥ የአንድ ሳምንት ስልጠና እንሰጣለን። Spare part everything አብረን እንሰራለን ማለት ነው። አገልግሎት ብንሰጥ ደግሞ የ furniture፣ የ LED advertisement፣ እነዚህ advertisement ኦች የሚሰሩበት ማሽን ማለት ነው። የነ ዳሽን ባንክ ሎጎ እና የ metal shop ኦችን መስራት እንችላለን ማለት ነው። ማሽኑን በሚሰራበት ጊዜ የ potential buyer ብለን ያሰብናቸው router CNC እና አሁን በትንሹ ጀምረን ነው መሄድ ያሰብነው። መጀመሪያ የእንጨት እና የብረት CNC ዎችን ነው መስራት የፈለግነው። ከዛ ደግሞ እየሰፋ ይሄዳል ማለት ነው። በዚህ ውስጥ አሁን የእንጨት furniture ኦችን or router CNC ብንሰራ furniture፣ advertising፣ interior design ኦች፣ technical finishing manufacturer ኦች፣ pedagogy ዎች እና cultural እና gift item የሚሰሩት potential buyer ኦች ናቸው የማሽን ማለት ነው። ማሽኑ በዚህ ሰዓት ከውጭ የሚመጣው ከ400 ሺህ እስከ 1 ሚሊዮን 500 ሺህ ብር ነው። እንደ size ኡ ይለያያል ማለት ነው። እኛ ይሄን ማሽን አሁን በተግባር ሰርተነዋል። ቅድም ያሳዩት 55 ሺህ ብር ነው የፈጀብን spare part ላይ ብቻ ስለሚመጣ ማለት ነው። ገበያ ላይ 190 ሺህ ብር ቢሸጥ ይሄ አሁን ሂሳቡ ተጋኗል። ግን ሂሳብ ዝቅ ሲል ሰው quality የወረደ ስለሚመስለው ነው። ከዛ አንጻር ነው ከፍ ያደረግነው እንጂ እኛ 80 90 ቢሸጥ ይሄዳል። ግን ገበያው ላይ ተፈላጊነት አይኖርም ዝቅ ሲል quality። So የተጣራ የ100 ሺህ ብር ትርፍ በአንድ ማሽን ማለት ነው። ማሽን ቶሎ ቶሎ የሚሄድ ነገር አይደለም። So በ2 ወር አንድ ማሽን ገበያው ላይ በደንብ እስክንሄድ ድረስ ብንሄድ ስድስት ማሽን በአመት ማለት ነው 600 ሺህ በ router CNC የእንጨቱ ላይ ብቻ ባለው ማለት ነው። የፕላዝማ ደግሞ በብረት ውስጥ ትልልቅ ቶርኖ ቤቶችን ጨምሮ ከታች ያሉትንም ሁሉንም በብረት ስራዎች ትልልቅ ሞደፊክ ስራዎችን የሚሰራ ማሽን ነው። ይሄኛው ደግሞ እና advertising company ዎችም ይፈልጉታል። So potential buyer ኦች እነዚህ ናቸው። ከ500 ሺህ ብር በላይ ነው የሚገባው ይሄ ማሽን ማለት ነው። በ75 ሺህ ብር እዚህ ማለቅ ይችላል። በአጭሩ በስድስት ማሽን በአመት ማለት ነው። በ2 ወር 1 ሚሊዮን 50 ሺህ ብር ማትረፍ እንችላለን ማለት የተጣራ ትርፍ ነው የሚለው። ስለዚህ የአገልግሎት ደግሞ ብንሰጥ ማሽን ቶሎ ቶሎ ስለማይሄድ ገበያ ላይ እስክንገባ 6 ወር ወይ 8 ወር ቢፈጅብን የተወሰነ ቀስ እያልን ብንሸጥ ያው marketing manager ም experience ያለው ሰው ስላለ በዛ ሰዓት አገልግሎት እንሰጣለን። ማሽኑን እኛ የሚፈለግ ቦታ አስቀምጠን ለምሳሌ መርካቶ እንደዚህ የተለመደ ነው። ሰባተኛ አካባቢ እንጨት መላግ መቁረጥ ምናምን ይሰራሉ። So እዛ አካባቢ ማሽኑን ብናስቀምጥ አገልግሎት መስጠት እንችላለን ማለት ነው። አገልግሎት የሚሰጥ አንድ ድርጅት እስካሁን ድረስ ቃሊቲ አካባቢ አይቻለሁ። የቀን ገቢያቸው 2000 ብር ነው የሚሰሩት። እኛ በ1500 6 ወር then 2000 ብንሰራ average 1700 ምናምን ብር እንደማለት ነው የአንድ አመት። በዛ መልኩ ይሄን ያህል ይሄዳል ማለት ነው። ሰዓት ስለሌለ ዝርዝሩ ልሄድበታለሁ። ቪዲዮ ስላለ ቪዲዮ ይሄኛው የ advertising፣ የ furniture፣ የ acrylic ስራዎችን ይሰራል ያለው ነው። የዳሽን ባንክ ሎጎ ነው እየሰራ ያለው። በሶስት axis ነው የሚሰራው። CNC router ይባላል። የእነዚህ ማሽኖች መስሪያ ማለት ነው። Advertising ኦቹ በዚህ መልኩ አንዴ ትእዛዝ ይቀበላል። Completely ነው የሚያሳዩ። ከሌሎቹ የተሻለ ነገር እኛ ጋር ያለው ነገር ምንድን ነው? ከውጭ የሚመጡ ማሽኖች አብዛኞቹ simulation የላቸውም። Flash እንሰጠዋለን። ስህተትም ካለ ማሽኑ ላይ ነው ስራው ላይ የሚታየው። እኛ ጋር እየሰራ simulation ኑን error ኡን ማረም እንችላለን። በውድ የሚመጡ ማሽኖች CNC operator ነበርኩ በፊት፣ በዛ ውድ ደረጃ level የሚመጡት ራሱ simulation የላቸውም። እኛ አሁን update ሆኖ የሚመጣው ከ simulation ጋር እቃ ሳይባክን ስህተቱን ማረም ይቻላል ማለት ነው ዲዛይን ላይ። አመሰግናለሁ።
በጣም የሚያስደስት ስራ ነው ይዛችሁ የመጣችሁት። ያው የ CNC ማሽንን አስፈላጊነትና ከባድነት ብዙዎቻችን እንረዳዋለን፣ በተለይ በሙያው ላይ ያለ። አንድ ዋና ጥያቄ ያለኝ ነገር ፕሮግራሙንም PCB ውንም እናንተ ናችሁ የሰራችሁት? ምን ያህል local input አለው? እና በዋነኝነት ደግሞ አሁን የዳሽን ባንክ ሎጎንም ሲሰራ እያየሁት ነበር። Precision ኑስ ምን ያህል ነው? እሱ ምን ያህል adjustment ሰርታችኋል? ምናልባት ቢሆን ጥሩ የነበረው ደግሞ of course በትንሽዬ ፎቶ አይተነዋል። ይሄ ያለቁ እንትኖችን በ detail zoom የሆነ ፎቶ ነገር ቢኖራችሁ precision ኑ ላይ እንትን ይላል። በጣም የሚያስደስት ስራ ነው። በጣም impress አድርጎኛል።
Thank you።
Precision ኑን በተመለከተ precise ነው፣ adjustment ም አለው precision ኑን ለመጠበቅ። ኮምፒውተር ላይ ያሉ ፕሮግራም የሚደረጉ እነሱም precision ኑን ፕሮግራም እያደረግ ቁጥር እየጨመርክ እንትን ማለት ይቻላል። G code ነው የሚቀበለው እንትኑ። ሌላው PCB ውን እኛ አይደለም እንትን ያለው፣ ከውጭ የሚመጣ ነው። ቦርዶች አሉ፣ ከውጭ የሚመጡ ናቸው። በጣም በትንሽ ዋጋ የሚመጣ ነው እና mechanical የሆነውና configuration ኑን ሰርተናል። ኤሌክትሮኒክስ ጋር ያለውን ነገር አብረን ሰርተናል ማለት ነው። ከ precision አንጻር አስተማማኝ ነው ማለት ነው።
Essential ለምን አላችሁት ስሙን?
ስሙ ደስ ይላል። አንደኛ ቴክኖሎጂው አሁን ጊዜያችን agriculture ም ኢንዱስትሪ ማሳደግ አለብና essential time ላይ ነው ያለ ነው አሁን።
Target market ኣችን ማን ነው?
Target market ኣችን አሁን automatize ማድረግ የሚፈልጉ any ድርጅቶችን automatize ማድረግ ይችላል።
የእንጨት ስራ ላይ የተሰማሩ፣ ከዛ ውጪ የማስታወቂያ ሰራተኞች ናቸው። እንግዲህ ምንድን ነው አሁን ለምንሰጠው አገልግሎት ወይም ደግሞ ላመረትነው ምርት የምንሰጠው ስም ኢትዮጵያዊ ለምን አይሆንም? ለምሳሌ ብዙ የቻይና company ዎችን አይታችሁ እንደሆነ ኢትዮጵያ ውስጥ መንደርኛ ወይም የቻይና ቋንቋ የሚችል የለም፣ ግን በቻይንኛ ነው የጻፉት። የትም ሲሄዱ የራሳቸውን ነገር ያስተዋውቃሉና እዛ ጋር ትልቅ ክፍተት አለብን እንደ ማህበረሰብም። ስለዚህ ስሙን ኢትዮጵያዊ ብታደርጉት። ሌላ የዋጋ መስጠት ጋር በተያያዘ የተለያየ አይነት የዋጋ አሰጣጥ አለ። ለምሳሌ skimming pricing አለ። Skimming pricing ማለት አስቀድመን ዋጋውን ከፍ አድርገን እንገባለን። ሁለተኛው ደግሞ penetrating pricing strategy አለ። ሌሎችም አይነት ስትራቴጂዎች አሉ። Refer ልታደርጉ ትችላላችሁ እናንተም እና ዋጋችሁን ዝቅ አድርጋችሁ ሰውን convince አድርጋችሁ personal selling በደንብ demonstrate እያደረጋችሁ የተለያየ ኤግዚቢሽን ላይ በመሳተፍ ማሽኑ ቅድም እንዳልከው የእንጨት ድርጅት ውስጥ ሰርተሃል። ያንን ተጠቅመህ ሰው ምን ሊፈልግ እንደሚችል ታውቃለህና quality ከከፍተኛ ዋጋ ነው የሚሄደው የሚለው ነገር it not be always true እና ያንን ብታየው ደስ ይለኛል። በጣም ትልቅ ስራ ነው የሰራችሁት።
እሺ፣ እናመሰግናለን።
በጣም ቆንጆ ስራ ነው። ትልቅ ችግር ይፈታል። እኔ በቅርብ ከማውቀው እንኳን ከ packaging ላይ ይፈታል ያላችሁ ችግር በጣም ጥሩ ነገር ነው። ግን ምንድን ነው የአጭር ጊዜና የረጅም ጊዜው? ማሽን እያመረታችሁ service እየሰጣችሁ መቀጠል ነው ወይስ ምንድን ነው መጨረሻ? እኔ ደግሜም ከስራ እድል ፈጠራ ኮሚሽኑ ስለመጣው አላማችንም የስራ እድል መፍጠር ነው። የወጣቱን የስራ እድል መፍጠር ነው። እንደውም ከስራ የሚያስወጣ እንዳይሆን አንዳንድ ቴክኖሎጂዎች እንፈራለን እና ምንድን ነው አላማችሁ ከዛ አንጻር?
ከስራ እድል አኳያ ሲታይ transition ነው የምናደርግበት በዚህ ማሽን ማለት ነው። Transition ይኖራል። አሁን ለምሳሌ በጉልበት፣ ለምሳሌ በጉልበት በ router ሊሰራ ይችላል። ብዙ ሰራተኛ ተቀጥሮ ብዙ ስራ ሊሰራ ይችላል። ይሄ ማሽን ግን የብዙ ሰው ስራን በአንዴ ቀንሶ እንትን ሊል ይችላል፣ ይሰራል። እዚህ ጋር ስጋት አለ። ከዚህ በፊት በ router ይሰራ የነበረው ሰራተኛ የት ነው የሚሄደው? ስራ እድሉ ይቋረጣል የሚል ነገር አለ። እኛም ይህንን consider አድርገን ስልጠናዎች በመስጠት በዛ ማሽን በመስራት transition ይፈጠራል። በ skill ም በተለያየም መልኩ transition ይፈጠራል። እስከ መቼ ድረስ ነው አፍሪካ ውስጥ የጉልበት ሰራተኞች ተብለን አብዛኞቻችን እንትን የምንለው? ያ በጉልበት ሲሰራ የነበረው ሰው ማሽኑ ቦታውን እንደወሰደበት በሚረዳበት ሰዓት transition ኖች ይኖራሉ። እኛም ይህንን ነገር ታሳቢ አድርገን በማሰልጠኑ የራሳችን ማሽን ራሱ ለመስራት ብዙ ሰራተኛ ስለሚያስፈልግ ወደዛ ጋር እያሰለጠን ለማስገባት skill ነው እንጂ የምንፈልገው ይሄ document ኦች ምናምን የትምህርት ደረጃ ምናምን ነገርም ላይጠይቅ ይችላል። እንደገና less skilled ነው የሚፈልገው ማሽኑን operate ለማድረግም ማለት ነው። ይሄን ለማለት ነው።
አነስተኛና መካከለኛ የንግድ ተቋማትን በከፍተኛ ሁኔታ የሚያግዝ ነው። አሁን ይሄ ምናልባትም initial stage ላይ ናቸው ያላችሁት፣ ጅምር ላይ ናቸው ያላችሁትና ትልቅ የማደግ factor አለው ብዬ አስባለሁ። እና በዚህ ላይ አሁን በንግድ ላይ customer ን በጣም መቅረብ መቻል አለባቸው። የማደግ ሀሳብን የያዘ አንድ የፈጠራ ባለቤት ወይም ደግሞ ከውጭ የምናስገባውን የምናስቀር፣ እንደገና አዳዲስ ሀሳቦችን ደግሞ የምናክልበት ብለን በምንገባበት ጊዜ የምንቀርብበት አንዱ በዋጋ ነው። ዋጋውን በማውረድ አሁን በጣም አነስተኛና መካከለኛ level ላይ ከሆኑ አንዱን ብቻ ይገዛሉ ወይም ሌላውን መግዛት አይችሉም። ስለዚህ አቅም ካላቸው ጋር ሄደው ጊዜያቸውን ብዙ ነገሮችን ያጠፋሉ። ስለዚህ አሁን የእነሱንም አቅም በመገንባት ዋጋውን ብናሳንስላቸው አሁን አንዱን የሚሰራው ሌላውም አይሰራውም። ስለዚህ የተለያዩ ማሽኖችን ነው normal እየተሰሩ የሚሄዱት እና እነዚህ የተለያዩ ማሽኖችን ደግሞ በአንድ ቦታ ላይ ለእነዚህ ማስገባት እንዳይከብዳቸውና more እናንተም ደግሞ እያስፋፋችሁ ለመሄድ ይህንን እንዴት ነው የምታስቡት? ሌላው ጥራቱ ነው። ስለዚህ quality ው ላይ እኛ እያሻሻልን ይሄ product quality ው ላይ ጥሩ እየሰራን ከሄድን ዋጋችንም እየጨመረ ሲሄድ ያኔ already ያምናሉ። ከፍም ብናደርግ ከኛ አይወጡም እና ምናልባት እዛ ላይ አሁን strategize አድርጎ አቅዶ መንቀሳቀሱ የበለጠ ያዋጣን እላለሁኝ እና ምናልባት እዛ ላይ እናንተ እንደ ስትራቴጂ ያሰባችሁት የ financial cash flow እዚህ ላይ በደንብ ስላልተቀመጠ reality ላይ base ያደረገ እቅድ ቢደረግ መልካም ነው እላለሁኝ። አመሰግናለሁ።
አምርተው መሸጥ ከእሱ ጋር አገልግሎት መስጠት እንደ option መጨመራቸው በጣም ጥሩ ሀሳብ ይመስለኛል። ምክንያቱም ማሽናቸው ምን ያህል productive እንደሆነ፣ ምን ያህል ደንበኞቻቸውን ሊያገለግል እንደሚችል ማሳየት ስለሚችሉ I think ጥሩ ሀሳብ ይመስለኛል። ጥያቄ፣ ተወዳዳሪዎቻችሁ እነማን ናቸው? አገር በቀል ሊሆኑ ይችላሉ፣ ከውጭ የሚመጡት በ quality፣ በ price፣ በተለያዩ መመዘኛዎች ከእናንተ የሚሻሉበት፣ እናንተ የምትሻሉበት ያንን ዝርዝር ሀሳብ ከእናንተ ብሰማ ደስ ይለኛል።
ቀደም ብሎ ከተጠየቀው ጥያቄ ልጀምርና የተለያየ ሰው በአነስተኛ ዋጋ እንዲያገኝ customize አድርገን ነው ማሽናችንን እየሰራን ያለ ነው። ከቅድም ሲብራራ እንደነበረው ከ38 ሺህ ከ50 ሺህ ጀምሮ እየጨመረ ብዙ feature ኦች እየተጨመሩለት፣ ለምሳሌ suction ያለው አለ፣ vacuum clamp ያለው አለ፣ manual clamp ያለው አለ። እንደዛ እየተጨመረ customize አድርገን ማቅረብ እንችላለን። ከ30 ሺህ አሁን በ30 ሺህ የሚሸጥ ነው ስላለ ማለት ነው። እንደዚህ አድርገን መጠቀም እንችላለን። ሌላው ከውጭ የሚመጡ እቃዎችን ለማስቀረትም ጭምር ነው እንትን እያልን ያለ ነው። ለምሳሌ ቀደም ተብሎ የተጠየቀ ጥያቄ አለ። PCB board ኦቹ እንዴት ነው እናንተ ናችሁ የምትሰሩት ምናምን የሚል ጥያቄም አለ። አሁን ያንን ነገርም የሚሰራ ነው። ያው በሙያው ላይ ስላለህበት ምናምን ልታውቁ ትችላለህ። CNC machine ሆኖ PCB የሚሰራ አለ፣ የ board ኡን integrated circuit የሚሰራ አለ። እና ይሄ ማሽን በሚያድግበት ሰዓት ብዙ ነገሮችን እያቃለለ ራሱን በራሱ እየሰራ መሄድ ይችላል። 3D printing ም የምታውቁት ቴክኖሎጂ ነው። የተለያዩ ለትንሽ እቃ ተብሎ መኪና ይቆማል። ከፕላስቲክ የምትሰራ ልትሆን ትችላለች። እዚሁ ማምረት እየተቻለ ማለት ነው። So ይሄ ነገር በጣም በትጋት ቢሰራበት በደንብ ጥሩ ውጤት ማምጣት እንችላለን። ሌላው ከአዋጭነቱ አንጻር ነው። ይህንን follow up የሚያደርጉ የተቀጠሩም ሰዎች አሉ። Marketing እና accounting አብረው የያዙ ማለት ነው። እነዚህ ሰዎች ናቸው handle የሚያደርጉልን። Cash flow ም አሁን ለማስገባት እንትኑ ላይ አመቺ ስላልሆነ cash flow ም የተሰራ አለ። ሁሉም በዝርዝር የተቀመጠ ነው። በቀጣይ session ኦች ላይ ይዘን እንቀርባለን ብለን እናስባለን። በተጨማሪ ደግሞ ረዥም ጊዜ እቅድም ይዘን ነው እየተንቀሳቀስን ያለ ነው። በምስራቅ አፍሪካ ይህንን ነገር ለመያዝ፣ በቃ በስራው ላይ የመጀመሪያ ሆኖ ለመገኘት፣ በአፍሪካ ደረጃ ምርት ማምረትም መሸጥ ላይም የመጀመሪያ ደረጃውን መያዝ ነው ፍላጎታችን። ረዥም ራዕይ ይዘን እየተጓዝን ያለው ከስራ ፈጠራው ጋርም ያለውን ነገር አብራርተናል። ለሌላው ደግሞ ጓደኛዬ።
ከኢትዮጵያዊ ስም ጋር ተያይዞ የነበረው ነገር አሁን ለምሳሌ website በሚኖር ጊዜ ምስራቅ አፍሪካዎች ያካትታል ብለን ስላሰብን ከመጀመሪያው ከሄደ በኋላ ስም መቀየር ያስቸግራል ብለን ስላሰብን ነው። እንግዲህ ለዛ በማሰብ ነው እንጂ አሁንም ቢሆን official አላረግነውም። ያው ይቻላል ማለት ነው። Door to door sales እንሰራ ነበር እኛና approach የምናደርጋቸው ሰዎች በዚህ ሂሳብ ሊሆን አይችልም አይነት ስሜት ነው ያላቸው። ለምን ከውጭ የሚመጣው in millions እንደሆነ ያውቃሉ። ቴክኖሎጂውን ስለማናውቀው ነው እኛ በ millions የሚሸጡልን። በ part እኛ ስናስገባው ትንሽ ዋጋ እንግዲህ in long term በብድር ማስኬድ የምንችልበት አጋጣሚ ሊኖር ይችላል። የተወሰነውን ከፍለው በ pricing። ተወዳዳሪዎቻችን እንግዲህ ያው አስመጪዎቹ ናቸው ማለት ነው። ስለዚህ አስመጪዎቹ ጋር ነው compete የምናደርገው ማለት ነው። አገልግሎትም ስንሰጥ አሁን የሚያስመጡት የማሽኑን price ለመመለስ ሲሉ ከፍተኛ ወጪ ነው የሚያስወጡት። አሁን የዳሽን ባንክ ጨረታዎች ሲያወጡ እስከ 3 ሚሊዮን ምናምን ይወጣል የ advertising logo LED ው። እሱን አሁን የማሽን price ለመመለስ ሲባል ከፍተኛ፣ እኛ በራሳችን ማሽን ስለምንሰራ በ low price መስራት ይቻላል ማለት ነው። አንድ ግለሰብ እንጨት ቤት ቢኖረው automatize አድርጎ ቶሎ ቶሎ ሲያመርት ብዙ ደንበኛ ይኖረዋል፣ ይሰፋል። So ጭማሪ የሰው ኃይል እያስገባ ነው የሚመጣው ማለት ነው። ያው የጉልበት ሰራተኛውንም ያካትታል። ካለቀ በኋላ ብርጭቆ ወረቀቶች፣ ቀለሞች ምናምን እነሱን እያካተተ ይመጣል ማለት ነው።
በጣም ቆንጆ ስራ ነው። በርቱ። በሚቀጥለው ስትመጡ በእርግጠኛነት የጀመራችሁትን የዳሽን ባንክ ሎጎ ሰርታችሁ ይዛችሁ መጥታችሁ ታሳዩናላችሁ ብዬ አስባለሁ። 10 ውስጥ ከገባችሁ በርቱ። በጣም ቆንጆ ነው።
እናመሰግናለን።
እንኳን ደህና መጣችሁ።
ቆየሽ።
እንዴት ነበር?
አሪፍ ነው። በጠበቅነው መልኩ ነው የሄደው። ዳኞቹም well understand አድርገውናል። አሪፍ አሪፍ ጥያቄዎች ቀርበውልናል።
አሪፍ ነበር።
አሪፍ ነበር።
አንተስ?
ጥሩ challenge ነው። ጥሩ challenge ነው። ደስ ይላል። አሪፍ።
ተመቿችሁ ዳኞች?
አሪፍ ነው።
ምን ትጠብቃላችሁ? አሁን ቅድም የነበራችሁ ስሜት፣ አሁን ደግሞ ከገባችሁ በኋላ ያላችሁ ስሜት?
ያው በቀጣይ ዙር እንገናኝ።
ደስ ይላል በጣም። አንተም እንደዛው ነህ?
አዎ፣ እንደዛ ነው።
በጣም አሪፍ። እንግዲህ መልካም እድል እንዲሆንላችሁ እመኛለሁ። አመሰግናለሁ በጣም።
እሺ፣ አመሰግናለሁ።
እሺ።